በውጭ ዓለም የምንኖር አበሾች ብዙውን ጊዜ ስለ ህፃናት ምግብ በጣም እንጨነቃለን። ልጅ ወልደን ሳለ ለምግባቸው ይሄን አይበሉም፣ ይሄን አያረጉም፣ ምን እንስጣቸው በጣም እንጨነቃለን። እስኪ ዛሬ ከብዙዎች ከብዙ በጥቂቱ እስኪ ትንሽ ላሳያችሁ የህፃን ልጅ ምግብ። ዛሬ ሱፐር ማርኬት ወይም ሱቅ ውስጥ ነው ያለሁት። የልጆችን አስቤዛ እያረኩ ነው። ከኔ ጋር አብረን እናድርግ፣ ተከተሉኝ።
ያልኩኝ አኩኩሉ አልነጋም ሰሎሬ ተሸነፍኩኝ እኔ ባንቺ ዛሬ።
Subscribe አድርጋችሁ የደውል ምልክቷን ብትጫኑ በየቀኑ ታገኙኛላችሁ። ሰላም ሰላም ውዶችዬ፣ ወደ ሱፐር ማርኬት እየገባሁ ነኝ። ዛሬ የምታዩ ይሄን ቪዲዮ subscribe አድርጋችሁ ቤተሰብ አድርጉ። እስኪ ዛሬ ስለ ልጆች ምግብ አንዳንድ ነገር እስኪ እናውራ። ሱፐር ማርኬት ውስጥ ነኝ። አስቤዛ እያረኩ፣ የልጆችን አስቤዛ እያረኩ የማረገውን ነገር እስኪ ላሳያችሁ። ብዙውን ጊዜ እናቶች ስለ ልጆች ምግብ እንጨናነቃለን። መጀመሪያ በ banana ወይም ደግሞ በ banana ነው የጀመርኩት። እንግዲህ banana በአማርኛ እንግዲህ ሙዝ ነው። በሙዝ ነው የጀመርኩት ማለት ነው። እንግዲህ ልጆች ሙዝ መክሰስ ላይ ወይም ደግሞ ጠዋት ቁርስ ላይ፣ ጠዋት ልጆች ወተት ይጠጣሉ። ከዛ ከ8 ሰዓት ወይም 10 ሰዓት አካባቢ አንድ ሙዝ ወይም ግማሽ ሙዝ እንዲያቅማቸው ያስፈልጋቸዋል። መጀመሪያ በሙዝ ጀምሬያለሁ። ከዛ እያንዳንዱ እንግዲህ ምን ምን እንደማደርግ አሳያችኋለሁ ማለት ነው። ለልጆቻችሁ ይጠቅማል ብዬ ስላሰብኩ ነው ይሄን ነገር ይዤ የመጣሁት። ብዙ ነገሮች አሉ የልጆች ምግብ። እስኪ በጥቂቱ ግን እኔ አንዳንድ ነገሮችን ላሳያችሁና እናንተ ከኔ እኔ ከእናንተ እንመማር። ሁለተኛ ማሳያችሁ ሞሰሬላ ነው። ሞሰሬላ እንግዲህ እኔ የምጠቀመው በአብዛኛው ላዛኛ በምሰራ ጊዜ፣ ፓስታ ፎርኖ በምሰራ ጊዜ እጠቀማለሁ ማለት ነው። በብዙ ነገሮች እጠቀማለሁ ሞሰሬላ። ሶስተኛ ደግሞ ይሄን ክሬም ነው የማሳያችሁ። ይሄ ክሬም ለልጆች ሩዝ በምቀቅል ጊዜ ዋጋውም እንደምታዩት እስከ ዋጋው ነው የማሳያችሁ ማለት ነው። የሚገርማችሁ ነገር time በሌላችሁ ቀን ማለት ነው የልጆቹን ሩዝ ቀቅላችሁ ይችን አንዷን ክሬም አድርጋችሁ ተላይ olive extra virgin ዘይት ትንሽዬ አድርጋችሁ ብትሰጧቸው አሪፍ እራት ይሆናቸዋል። በጣም አሪፍ ክሬም ነው፣ እንዳያመልጣችሁ ማለት ነው። ቀጣይ ማሳያችሁ ደግሞ እንግዲህ ፋርማጆ ነው። ፋርማጆ እንግዲህ ፓስታ በምንሰራ ጊዜ በፓስታ ተላይ እናደርግላቸዋለን። ፓስታ ፎርኖ በምንሰራ ጊዜ እንጠቀማለን። ላዛኛ ስንሰራ እንጠቀማለን። እንግዲህ ብዙ ፎርማጆ አለ። ከብዙዎች እንግዲህ እኔ በብዛት ልጆች የሚበሉልኝ ወይም የምጠቀመው ይሄንን ነው እንደምታዩት ማለት ነው። ዋጋውም ቅናሽ ወጥቷል እንደምታዩት እያያችሁት ነው ማለት ነው። ብዙ ፈርማጆ አለ፣ ግን ልጆች የሚበሉትና የማይበሉት አሉ። የኔ የእድሜ ክልላቸው አንዱ 4 ውስጥ ነው ያለ፣ አንዱ ደግሞ እንግዲህ 2 ከምናምን እያደረገ ነው። ስለዚህ የሚመገቡት ምግብ ይሄ ነው ማለት ነው። የኔ ፋርማጆ የሚወስዱት ፋርማጆ። እስኪ ወደ ሌላው ደግሞ ይዣችሁ ልሂድ። ይሄ ፋርማጆ በጣም ነው እኔ የምወድላቸው ማለት ነው። ፓስታ ላይም በፓስታ የሚጠቀሙታል፣ ላዛኛም ስሰራ፣ ፓስታ ፍርኖም ስሰራ፣ ማንኛውም ነገር ሳረግ እጠቀምላቸዋለሁ ማለት ነው። ሌላ ደግሞ እንግዲህ ወደ የሚጠጡት ነገር እዣችሁ ልሄድ። እንግዲህ yogurt ነው። እንግዲህ ይሄ የምታዩት yogurt ማለት ነው። ዛሬ እንግዲህ ቅናሽ ወጥቷል። አሁን ሙቀት እየመጣ ስለሆነ በሙቀት እንዲያውም በጣም በጣም ያስፈልጋቸዋል ማለት ነው። ምክንያቱም መክሰስ ላይ በጣም ይጠቀሙታል። እንደምታዩት የተለያዩ በተለያየ እንትኖች ፍራፍሬዎች የተሰሩ አሉ። እንግዲህ እንደምታዩት ነው ማለት ነው። በጣም ለልጆች important ነገር ነው፣ ብትገዙላቸው ብዬ እንትን እላለሁ ማለት ነው። ብዙን ጊዜ ለልጆች ምግብ እንጨነቃለን። ብዙን ጊዜ information እንጠይቃለን የልጆች ምግብ እና እስኪ ቢረዳችሁ ብዬ በጥቂቱ እኔም እያሳየኋችሁ ነው ማለት ነው። ቀጣይ ደግሞ እንግዲህ yogurt ነው ማሳያችሁ። አሁንም yogurt ነው ማሳያችሁ። እንግዲህ የህፃን ትንንሾች ያሉትን በመካከል ያሉትንም ነው ማሳያችሁ ማለት ነው። የእኔ ልጆች የሚወስዱት ይሄንን ነው። የእድሜ ክልላቸውን ነግሬያችኋለሁ። ከ1 ዓመት በፊት ወይም ደግሞ አስታውሳለሁ ዳዊት የ1 ዓመት ከምናምን እያለ፣ ይስሐቅም እንደዛው በትንሽነቱ ማለት ነው የሚበሉት yogurt ላሳያችሁ። ይሄ አሁን የሚመገቡት ነው። እንደምታዩት የልጆች የእንትን ስዕል የአሻንጉሊት ነገር እላዩ ላይ ታገኙበታላችሁ። ከዓመት በፊት ይሄን yogurt ነበር የሚመገቡት። አሁን ይሄን አቁመዋል። ይሄን አሁን አቁመ ይሄ ሁሉ አያችሁት yogurt ነው። ይሄም እንደዛው። ይሄ ደግሞ በብስኩት ነው። ይሄ ከ6 ወር ጀምሮ መጀመርም ትችላላችሁ። ከ6 ወር እስከ አመት፣ እስከ አመት ከ6 ወር እስከ 2 አመት ባለው መብላት ይችላሉ። ይሄም እንደዛው ማለት ነው። ይሄ እንግዲህ ይሄኛው እንግዲህ አሁን የኔ ልጆች የሚመገቡ ከዛ ደግሞ እንደምታዩት ወደ ቸኮላታ ይዣችሁ መጥቻለሁ ማለት ነው። እንግዲህ ይሄ በጣም ጣፋጭ ነው። ያው ባያበዙትም ዋጋውም እንደምታዩት ነው። ምግብ በልተው ተጨረሱ በኋላ አንድ ብትሰጧቸው አይጎዳቸውም፣ ግን አታብዙባቸው። ብዙ ጊዜ ልጆች ጣፋጭ እኔ አልመክርም። ጣፋጭ በሚያበዙ ጊዜ እንትን ይላሉ፣ ይዘጋቸዋል፣ የምግብ ፍላጎታቸውን ያጣሉና እንግዲህ የጉርቱን ማበላቸው መክሰስ ላይ ነው ማለት ነው። እችንም እንግዲህ መክሰስ ላይ አንድ ሰጣቸዋለሁ። እራት በልተው ሲጨርሱ ሊተኙ ሲሉ ራሱ አንድ ቢወስዱ ምንም ችግር የለውም። በቸኮላታ ከፈለጉ ደግሞ ይሄ አለ፣ ግን እኔ ይሄን አልይዘውም። የኔ ልጆች ብዙን ጊዜ አይመገቡትም ማለት ነው። አያችሁት? ይሄን ብዙን ጊዜ እኔ ልጆች አይመገቡትም፣ አልይዘውም። የሚመገቡትን ነገር ብቻ ነው የሚይዘው ማለት ነው። እንደገና ደግሞ አስቤዛ ልታረጉ ስትሄዱ በተለይ ደግሞ የልጆች ምግብ የማይቀሩ ምግቦች ካሉ በወረቀት ጽፋችሁ ብትሄዱ መልካም ነው። ያለ ፕሮግራም ደግሞ አስቤዛ ባሰበስቡ መልካም ነው ብዬ አስባለሁኝ። ልጆች የሚበሉትን ነገር ነው መግዛት ያለብን። ለመፈተን ወይም ለመሞከር ከፈለግን በትንሹ መግዛት አለብን እንጂ እንዲሰፋ አድርገን ማድረግ የለብንም። ምክንያቱም የማይበሉትን ነገር ገዝተን ሌላ መበላሸት ነው። ቀጣይ ወደ ወተት ነው። ወተት እንግዲህ ፍሬስኮ ነው የምገዛላቸው እንደምታዩት ማለት ነው። ወተትም ቀጣይ ደግሞ ልጆች እንግዲህ በጣም የሚወዱትና important ምግባቸው እንቁላል ነው። እንግዲህ እንቁላል እንደምታዩት ወደ እንቁላል መጠናል ማለት ነው። እንቁላልም እይዛለሁኝ። እንቁላል በጣም ምክንያቱም ምሳ በልተውም ምሳ ላይም እራት ላይም መመገብ ይችላሉ እንቁላል ማለት ነው። የኔ ልጆች በአብዛኛው እራት ላይ ይመገባሉ። አመጋገባቸውም ቀላል ነው። ሁለት እንቁላሎችን አፈርትና ትንሽ ጨው አድርጌ ባዴላ ጥጄ ባዴላ ላይ ትንሽ ዘይት ታረኩ በኋላ ምትት ምትት አድርጌ ቂጣ መጋገር ነው። እንቁላል ቂጣ በጣም ቀላል ነው። በጣም ነው የሚበሉት። ስለዚህ simple አሰራርም ስለሆነ ይበሉታል ማለት ነው። ቀጣይ ደግሞ የተፈጨ ቲማቲም ነው የምገዛ። የተፈጨ ቲማቲም እንግዲህ ለስጎ ነው ማለት ነው የምጠቀመው። ስጎ እንግዲህ ማንኛውም ነገር ላዛኛም ልስራ፣ ፓስታም ልስራ፣ ሩዝም ልስራ፣ ሌላ ስጎም ልስራ አላቸው። ማንኛውም ነገር በምሰራ ጊዜ ይጠቀሙታል ማለት ነው። በነገራችን ላይ ፓስታ ፓስታ የምላችሁ ልጆች እዚህ ሀገር ላይ ምሳ ወይ ራት በአንድ ቀን አንድ ሰዓት አይቀርም ፓስታ። ለዛ ነው እሺ የፓስታ ሀገር ነውና። Okay። ቀጣይ ደግሞ ይዣችሁ የምመጣ እንግዲህ የሞሰሬላ ቂጣ ነው። የሞሰሬላ ቂጣ ብዙ አይነት ቂጣ አለ፣ ግን እኔ ይሄን የእንቁላሉን ቂጣ እመርጣለሁኝ። ለልጆች በጣም አሪፍ ነው ማለት ነው። እኔ እንግዲህ ይሄን ነው የምጠቀመው። እኔ እናንተን ደግሞ አላቅም፣ ግን እኔ የምጠቀመውን የሚበሉልኝን ነው የማሳያችሁ ማለት ነው። እኔ የሚበሉልኝን ነው የማሳያችሁ። ብዙን ጊዜ የኔ ልጆች የሚበሉልኝ ምግብ የሌሎች ልጆች ላይበሉት ይችላሉ እና እስኪ share እንደራረግ በማለት ነው እንግዲህ ዛሬ የመጣሁት ማለት ነው። ምክንያቱም በጣም አስፈላጊ ነገር ነው። ልጆች ወልደን እዚህ ሀገር ላይ ለምግባቸው በጣም እንጨነቃለን። ሰርተን ሳይበሉ ሲቀሩ ወይ እኛም እንበለዋለን ወይ እንደፈዋለን። ብዙን ጊዜ ልጅ ያላቸው እናቶች ሲወፍሩ ታያላችሁ። ምክንያቱም የልጆቻቸውን ትራፊ ስለሚበሉ አላለችም አትሉ። Okay፣ አሁን ደግሞ እንግዲህ ወዴት እየሄድን ነው መሰላችሁ? ወዴት እየሄድን ነው መሰላችሁ? Okay፣ አሁን ብሮሽቶ እገዛለሁ ማለት ነው። አሁን እዚህ ጋር ብሮሽቶ የዶሮ ማለት ነው አስቆርጬ እገዛለሁኝ። ይሄ እንግዲህ እንደምታዩት ይሄ እንኳን አሁን ዛሬ አልይዝላቸውም ላሳያችሁ ብዬ ነው እንጂ ይሄ ቅድም ፋርማጆ ገዝቻለሁኝ። እዚህ ጋር መፈቅፈቅ የምትፈልጉ ከሆነ የሚፈቀፈቀው እዚህ ጋር ተደርድሮላችኋል። ግን እኔ አሁን እሱን አልይዝም። አሁን የሚይዘው ፕሮሽቶ ብቻ ነው። አሁን ሰውየውን አዝዣለሁ፣ እስከሚቆርጥልኝ ድረስ እየጠበቅኩ ነኝ። እሱ ተቆረጠልኝ በኋላ ወደ ሌላ ደግሞ ይዣችሁ እሄዳለሁ ማለት ነው። በተረፈ እንዴት ናችሁ? ደህና ናችሁ? እንግዲህ ልጆቻችሁን ልላችሁ የምፈልገው ነገር ልጆች አይበሉልኝም ለምትሉ እናቶች እስኪ እንመማራለን ወደፊት በሰፊው ማለት ነው። ዛሬ ስለ አስቤዛ ላሳያችሁና ወደፊት ብዙ ነገሮችን ፕሮግራም እያዝ እናወራለን ብዬ አስባለሁ ማለት ነው። Okay፣ አሁን ደግሞ እስኪ ፓስታ ለመግዛት እየሄድን ነው። ፓስታ ለመግዛት እየሄድን ነው። ወደ ፓስታ ነኝ አሁን። Okay፣ ፓስታ ከመግዛቴ በፊት አንድ ነገር ላሳያችሁ ማለት ነው። Okay፣ ይሄን ስጎ ተመልከቱልኝ። ይሄን ስጎ እንግዲህ በአብዛኛው ጊዜ ፓስታ በምትሰሩ ጊዜ፣ እኔ ግን የምጠቀመው መቼ ነው ብትሉኝ ላዛኛ በምሰራ ጊዜ፣ ፈጠን ያለ ላዛኛ በምሰራበት ጊዜ ብዙ ስጎ ደክሜ ወይም ደግሞ ለመስራት በሚደክመኝ ጊዜ ይሄንን ስጎ ተጠቅሜ ቆንጆ ላዛኛ እሰራለሁ። ወይም ደግሞ ራሴ ስጎ ቤት ውስጥ የላዛኛ ስጎ ሰርቼ ይሄንን አንዷን ቆርቆሮ ወይም ሁለቷን ቆርቆሮ እጨምርባታለሁ። በጣም ያጣፍጠዋል። ምክንያቱም ለላዛኛ ወይ ለፓስታ እየተዘጋጀ ነው ማለት ነው። ስለዚህ ይሄን በጣም ስለምወደው ላሳያችሁ ብዬ ነው። ለፓስታም አሪፍ ነው፣ ለሁሉም አሪፍ ነው። ተዘጋጅቶ የተሰራ ነው። Okay፣ አሁን ወደ ፓስታ ነን። ፓስታ እንግዲህ ብዙ አይነት ፓስታዎች አሉ። እኔ ብዙ ጊዜ ረዣዥሙን እስካሁን ድረስ አልደፈሩትም። ይበላሉ ግን ብዙም አይደሉም። ስለዚህ ቀለል ብሏቸው ላፋቸውን ቀለል ብሎ እንዲበሉት አጭር አጭር መኮረኒዎችን ነው የምገዛላቸው። ረዥሙን ፓስታ ይበሉታል ግን ብዙም አይደሉም። አሁን የምገዛላቸው ፓስታ እንትን መኮረኒ፣ ይሄን መኮረኒ እገዛላቸዋለሁ ማለት ነው። ለዛሬው ይሄን ነው የሚይዝላቸው። እስቲ ደግሞ ሌላ አንድ አለ፣ እሱንም ይዝላቸዋለሁ። አንድ ይሄንን፣ ሁለተኛ ደግሞ ይሄን ይዛለሁ። እጠር ያለ ነው። ይሄም ረዥም አይደለም። ብዙ ጊዜ ረዥም በሚሆኑ ጊዜ በተለይ ትንሹ ልጄ ታፉ ያወጣዋል። ስለዚህ እኔ ረጃጅሙን ሳይሆን እጠር ባለው ነው የጀመርኩላቸው። እንደዚህ አጫጭሮችን ነው የሚበሉ ማለት ነው። ሌላ ደግሞ ላሳያችሁ የምፈልገው ይቺ የቤርዱራ መፍጫ ነች። ይቺ የቤርዱራ መፍጫ ብዙውን ጊዜ በተለይ ሕፃን ልጅ ያላችሁ ልጆች በጣም ታስፈልጋችኋለች ብዬ አስባለሁኝ። ማንኛውም ሱፐር ማርኬት እቃ መሸጫ አካባቢ ብትሄዱ ታገኟታላችሁ። እስከ 19 ከ99 ሳንቲም ነች፣ 20 ዩሮ ማለት ነው። ስለዚህ ለብዙ ጊዜ ትሆናችኋለች። ተጠንቅቃችሁ እንዳትቃጠልባችሁ ማለት ነው። ያው ከአስቤዛ ጋር እሷም ስለምታስፈልግ ላሳያችሁ ብዬ ነው። እቃ ቤት ውስጥ ነው ያለው አሁን። እቃ መፍጫዎች ምናምን መስሪያዎች ያው እንዳሉ አሉ። ግን አሁን ስለ ልጆች ምግብ ስለሆነ ስለሌላ ነገር ማውራት አሁን አልፈለግኩም። ሌላውም በሌላ ቀን በደንብ በሰፊው እናወራበታለን ማለት ነው። አሁን ስለ ልጆች ነው እያወራን ያለ ነው። Okay፣ አሁን ደግሞ በብስኩት መጠናል፣ ወደ ብስኩት አካባቢ መጠናል ማለት ነው። ስለዚህ ልጆች ብስኩት ምን አይነት ብስኩት ያስፈልጋቸዋል የሚሉትን ማለት ነው። እንግዲህ ማር ከፈለጋችሁ ማር እዚህ ጋር አለ። በጣም ቆንጆ ቆንጆ ማሮች፣ አሪፍ አሪፍ ማር አለ። እንግዲህ እንደነገርኳችሁ አሁንም ማሳያችሁ ብስኩት ማለት ነው። እንግዲህ ከ2 ዓመት ወይም ደግሞ ከ2 ዓመት ከፍ ያለ ወይም ደግሞ ከዓመት በላይ የሆነ ልጅ ነው። እነዚህ ቸኮላታዎች እንደምታዩዋቸው አሪፍ ናቸው። አታብዙባቸው፣ ግን በሚፈልጉ ጊዜ ጥሩ ቀን ጥሩ ስራ በሰሩ ጊዜ ብትሰጧቸው መልካም ነው። የኔ አሁን በደንብ በታዘዙኝ ቀን ወይም ባላስቸገሩ ቀን ይሰጣሉ። ሲረብሹ ቸኮላታ እንድትሰጡ ዝም በሉ ነው የሚባሉና እንግዲህ ብስኩት ይዣችሁ መጥቻለሁ ማለት ነው። Okay፣ ይሄን ብስኩት በእጄ ያዝኩትን ብስኩት እንደምታዩት ማለት ነው። የኔ ልጆች እስካሁን ድረስ ጧት ጧት በወተት የሚጠጡት ይሄንን ነው ማለት ነው። በጣም አሪፍ ብስኩት ነው፣ ብትጠቀሙት ብዬ እመክራለሁ ማለት ነው። አንድ ብስኩት ላሳያችሁ። ልጆች ሽንት ቤታቸው ወይም ደግሞ አራቸው በደንብ በሚሸትበት ጊዜ፣ ሆዳቸውን በሚያማቸው ጊዜ ዶክተር የመከረ ብስኩት ላሳያችሁ። ይሄ ብስኩት በጣም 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 አሪፍ ብስኩት ነው። ከዶክተር ምክር ያገኘሁት ነው። አግኝቼም ደግሞ የተጠቀምኩበት ነው። የኔ ልጅ በአንድ ወቅት በጣም ሆዱን አሞት ማለት ነው። በጣም ይሸት ነበር አሩና ምግብ ያበዛሉ ያለኝ ጠየቀኝ። ምን አይነት ብስኩት ነው ጠዋት ጠዋት በወተት የሚወስድ ሲለኝ፣ አሁን ቅድም ያነሳሁትን ብስኩት አሳየሁት። ከዛ ቀይሪለት ይሄ ነው አሪፍ ብሎ ይሄን ቀይሬለት በጣም ጥሩ ለውጥ አግኝቼበታለሁ። እንደምታዩዋቸው እነዚህ ብስኩቶች ጣፋጮች እንግዲህ የልጆች ናቸው ማለት ነው። በዛ አካባቢ ያሉት እንግዲህ የፈለጋችሁትን ማንሳት ትችላላችሁ። እኔ የሚበሉትን የኔ ልጆች በእጅ እያነሳው አሳያችኋለሁ ማለት ነው። ወይም ደግሞ አመለክታላችኋለሁ፣ ካሜራውን አቆምላችኋለሁ። ይሄ እንዳለ አሪፍ አሪፍ ምግብ ነው፣ የልጆች ምግብ። ይሄ ደግሞ በመክሰስ ጊዜ በትንሿን ጁዝ፣ ቆይ ወደ ጁዝ ቦታ ስሄድ አሳያችኋለሁ። አንድ ጁዝ እና ከዛ አንድ ብትሰጧቸው በመክሰስ ጊዜ በጣም አሪፍ ነው። ሆዳቸውን ቆንጆ አድርገው ሆዳቸውን ከፈት አድርገው ይበላሉ ብዬ አስባለሁ። እስከ ዋጋው እያሳየኋችሁ ነው ማለት ነው። ቀጣይም ደግሞ ይህንን ይበላሉ። ይህም እንደምታዩት እስኪ አንድ ሊያዝ ከዚህ እንደውም አሁን እንግዲህ የሚይዘውን እያሳየኋችሁ ነው ማለት ነው። እስኪ እንደው በጥቂቱ ቢረዳችሁ ብዬ ነው፣ በጥቂቱ ይረዳል ብዬ ስላሰብኩ። ቀጣይ ደግሞ ወደ ቸኮላታ ነው የምንመጣ። እንግዲህ ጧት ጧት ልጆች ወተት በቸኮላታ ይጠጣሉ። ብስኩት ካስፈልጋቸው በብስኩት፣ ካላስፈልጋቸው ነው በቸኮላታ። ይሄ ቸኮላታ እንግዲህ በጣም አሪፍ ነው። ስለዚህ ወተት እቃቸው ወተት ታረጉና አንድ ማንኪያ የሾርባ ማንኪያ ወይም የስኳር ማንኪያ አንድ ማንኪያ ትጠቀሙና ይሄንን በደንብ አማስላችሁ ሞቅ አድርጋችሁ መስጠት ነው። በጣም ቀላል ነው። ይሄ ቸኮላታ እንግዲህ ዋጋውንም እንደምታዩት ነው ማለት ነው።
በእርግጥ በነገራችን ላይ ልጆች ብዙ ነገር አላቸው። ይችን ከረሜላ ደግሞ ልጆች በጣም ይወዷታል። ጣፋጭም ስለሆነች፣ ያው ሙሽሙሽ ያለችም ስለሆነች ይወዷታል ማለት ነው። ከዛ አሁን ደግሞ ወደ ትንንሾች ልጆች ይዣችሁ መጣሁ። ትንንሾች ልጆች እንግዲህ በጠርሙስ የሚዘጋጀው እንደምታዩት ከስጋም ከፍራፍሬም ከማንኛውም የተዘጋጀ አለ። ይሄ እንግዲህ ከ6 ወር በላይ ያሉ ልጆች ናቸው። ይሄም አሁን ማሳያችሁ ከ6 ወር እስከ አመት ከ6 ወር ምናምን እስከሚሆናቸው ድረስ ወይም ደግሞ ከፍ ቢሉም ራሱ ይበሉታል። ግን ቢሆንም የህፃኖች በጣም የትንንሾች ነው ይሄ። በጣም አሪፍ አሪፍ በጠርሙስ ተዘጋጅተው የሚሸጡ ናቸው። በስጋ አለ፣ በቬርዱራ አለ፣ በጣም በብዙ ነገር፣ በአታክልቶች፣ በፍራፍሬዎች፣ በጣም በብዙ ነገሮች አሉ። ስለዚህ እነዚህን ብትጠቀሟቸው ብዬ እመክራለሁኝ። በጣም አሪፍ ነው። ወተቶችም ብስኩት፣ የህፃን ልጆች ብስኩት አለ። ይሄ ብስኩት እንግዲህ እንደምታዩት ዋጋውም እያያችሁት ነው። በወተት አድርጎ ነው የሚሰጥ። ወተት እቃቸው ላይ ወተት ይሞቅና ይሄ ብስኩት ተደርጎ በአንድ ጭት ተደርጎ ነው የሚሰጡ ማለት ነው። በጣም አሪፍ ብስኩት ነው። Okay። ይሄ እንደምታዩት አጠቃላይ ለልጆች ደግሞ ከ4 ወር በላይ verdura ወይም ደግሞ verdura፣ የተፈጨ verdura እንዴት እንደሚጠቀሙ ላሳያችሁ። እቺ verdura ነች። እቺ verdura ውስጥ በወረቀት የተፈጨ ዶቄት ነው። ስድስት ባኮ ውስጥ አለ። እሷን ውሃ ታፈሉና ትበጠብጡና ትንንሾችን ሚኒስትሮኒ ፓስታ ቀቅላችሁ ከሱ ጋር ጨምራችሁ ከ4 ወር በላይ ያለ ልጅ መስጠት ትችላላችሁ። በእርግጥ እኔ እስከ 4 ወር ዶክተርም አይመክርም። ስለዚህ ከ6 ወር በላይ ልጆቻችሁ ምግብ ብታስጀምሯቸው መልካም ነው። እዚህ ጋር እንግዲህ በቱፋም በባናናም በምንም የተሰራ አለ። በጣም አሪፍ አሪፍ ምግቦች አሉ ለልጆች ማለት ነው። ከ6 ወር በላይ ከሆኑልን ምንም ቁጭ ብለን ልጅ ማጥባት ምናምን አይጠበቅብንም። ዘይትም የራሳቸው ዘይት አለ። የራሳቸው ዘይት ይሄ እስከ ዋጋው ማለት ነው። ከዛ ደግሞ ዋናውና important ኡ የእኔ ልጆች እስካሁን ድረስ የሚወስዱት ኮሞሚላ። ኮሞሚላ በጣም አሪፍ ነው። ልጆች ጎሮሯቸው በሚዘጋ ጊዜ፣ ሻይ በሚያምራቸው ጊዜ፣ ለማንኛውም ነገር ኮሞሚላ፣ እንቅልፍ እምቢ ባላቸው ጊዜ፣ በጣም ደግሞ important ኡ እንቅልፍ ልጆቻችሁ እምቢ ሲሏችሁ፣ እምቢ ሲል ወይም ደግሞ አልተኛም ሲላችሁ እችን ኮሞሚላ ውሃ ሞቅ አድርጋችሁ አብራችሁ አድርጋችሁ ብትሰጡት ለጥ ያለ እንቅልፍ፣ normal ጤነኛ እንቅልፍ። ከዛ ወደ ትንንሾች ልጆች ወተት ይዣችሁ ልሄድ። ወተት እንግዲህ ይሄ የመጀመሪያው ወተት ነው፣ ቁጥር 1 ነው። ይሄ ቁጥር 2 ነው ማለት ነው። እንግዲህ ቁጥር 1 ከ0 ሚዚ ወይም ደግሞ ከ0 ከመጀመሪያ ከመወለዱ የሚጀምረው ነው ማለት ነው። ከ0 የሚጀምር ነው። ከዛ ከ6 ወር በላይ ሲሆነው ደግሞ ቁጥር 2ን ይቀጥላል ማለት ነው። ሁሉም የእድሜ ክልል አለው። ታሽ ብስኩቱም እንደምታዩት ሁሉም ማለት ነው የእድሜ ክልል ክልል ተጽፎበታል እላዩ ላይ። በነገራችን ላይ ምንም ቀላል ነው። እዚህ ሀገር ላይ የምትገዙትን ነገር የእድሜ ክልል ስለተጻፈበት በጣም ቀላል ነው። ስለዚህ ማንኛውም ነገር ማድረግ ትችላለች። አሁን ደግሞ ወደ ክሬማቸው መጣን። ይሄ ማርካ ልጆቻችሁ ሰውነታቸውን በሚያሳክካቸው ጊዜ ወይም ደግሞ ሰውነታቸውን በሚልጡት ጊዜ ሻምፖም ክሬምም ሁሉም ይሄን ማርካ ብትጠቀሙት መልካም ነው ብዬ አስባለሁ። ይሄ ጥፍራቸው መቁረጫ ነው። ዋጋውም እንደምታዩት ነው። ይሄ ሊፋቸው ወይም ደግሞ የሰውነት ማሻቸው እንትን ነው፣ ስፖንጅ ነው። ይሄ ሻምፖቸው ነው። ሻምፖ የገላ ሻምፖቸው ነው። እንግዲህ ሻምፖ ግን ያን ብትጠቀሙላቸው መልካም ይመስለኛል። ይሄ ደግሞ ቂጣቸው በሚላጥ ጊዜ የምትቀቡት ክሬም ነው። በጣም አሪፍ ክሬም ነው። እነዚህ ሶስት አራቶች እንደምታዩዋቸው መት ማለት ነው። የቂጣቸው ክሬም እንግዲህ ልጆች ፓምፐርስ በምንቀይር ጊዜ ቂጣቸው ይላጣልና እነዚህን ክሬሞች ብንጠቀምላቸው መልካም ነው ብዬ አስባለሁ። ይሄን አብሬ ላሳያችሁ ብዬ አስቤ ነው እንጂ የእኔ ልጆች አሁን እያለፉት ነው። ትንሽ አንዱ ገና ነው። መጨረሻ ላይ እንግዲህ ይህን 2-3 ወር ይጨርሳል ብዬ አስባለሁ። ከዛ ወደ ዶሮ መጠናል። እንግዲህ ዶሮ ሌላ ምግብ ከተመገቡ በኋላ እንግዲህ ዶሮ ጠብስላቸዋለሁ እኔ ማለት ነው። ዶሮ በባዴላ ጠብስላችኋለሁ። እንግዲህ ይችን ነው ያለ አጥንት ምናምን የሌለው ተዘጋጅቶ የሚሸጥ ዶሮ አለ። እሱን ነው ማለት ነው አንድ የሚይዝላቸው። በጣም አሪፍ ዶሮ ነው። Okay፣ ከእሱ አንድ ይዛለው። አምቡርገር የምሰራላቸው ከሆነም ደግሞ እንግዲህ ከሳምንት አንድ ቀን ወይም እንደዛ አምቡርገር እሰራላችኋለሁ። ይሄንን የዶሮ እንትን ነው የምጠቀምላቸው ማለት ነው።
በነገራችን ላይ የፈልጋችሁት ነገር አለ። አሁን ደግሞ አሳ በአታክልት ተዘጋጅቶ የሚሸጥ አለ። እንግዲህ እንደምታዩት ማለት ነው። እዚህ ጋር ይሄ ፍሪጅ ውስጥ ያለ በሙሉ የልጆች ነው። የልጆች አለው፣ የራሱ የሆነ ስዕል አለው፣ ጽሁፍ አለው። አሁን ደግሞ ወደሚጠጡት ይዣችሁ መጣሁኝ። የሚጠጡት እንግዲህ እንደምታዩት ማለት ነው። Okay፣ ይሄ እንዳለ እንግዲህ የልጆች የሚጠጡት ነው። ጭማቂ ተዘጋጅቶ የሚሸጥ በተለያዩ አይነቶች ነው። ይሄ ጭማቂ እንግዲህ ለልጆች በጣም አሪፍ ነው። በመክሰስ ጊዜ ቅድም እንዳልኳችሁ፣ ቅድም ካሳየኋችሁ ብስኩቶች ጋር፣ ቅድም ካሳየኋችሁ ጣፋጮች ጋር እንግዲህ እኔ የሚይዝላቸው የቶፋና የባናና እንትን ነው ማለት ነው። እንደምታዩት የተለያዩ ጭማቂዎች አሉ። እናንተ ይሄንንም በደንብ ይወዱታል ብዬ አስባለሁ። የሁላችሁም ልጆች ለምን ትምህርት ቤት ብዙ ጊዜ ይሄንን የሚጠጡ ልጆች እና እንግዲህ ይሄን ይመስላል ልጆች። ከወደዳችሁ subscribe አድርጉ። በሌላ ቪዲዮ እንገናኛለን። ይጠቅማችኋል ብዬ አምናለሁ። Bye bye።
ያልኩኝ አኩኩል አልነጋም ስል ኖሬ ተሸነፍኩኝ እኔ ባንቺ ዛሬ።